መጀመሪያ ነገር ጉዳያቸው ነው ወይ? የኢትዮጵያን ሉዓላዊነት መዳፈር አይሆንም ወይ? ወይስ እነሱ እንደ ክልል ራሳቸውን ተቀብለው፣ ኤርትራውያኑ ማለት እዛ ያሉት መሪዎችም ጭምር?
የትግራይ ህዝብና ህወሓት አንድ ነው የሚሉት እንግዲህ ጥፋት ሲመጣ ለትግራይ ህዝብ፣ ልማት ሲመጣ ደግሞ ለህወሓት መሆን የለበትም።
የሻዕቢያ እንደውም ሀሳብ እንደሆነ የምታውቀው ይሄ ራሳቸው ሻዕቢያዎች ያደረጉት ነገር ሌሎችም እንዲያደርጉት በደንብ እያደራጇቸው ነው።
የትግራይ ህዝብ በሰዓቱ በተፈጠረው ወያኔ በፈጠረው መከላከያው ሊከላከልለት የሚችለው መከላከያው ነው። መከላከያውን መቱት። መከላከያው ከተመታ ማን ይከላከልለት?
እንግዲህ አፋር ላለፉት በቃ በባለፈው ስርዓት እንገምግመውና ይሄን ያክል እንኳን የተማረ የሰው ኃይል እያለው አጋር ሆኖ እንዲኖር የተፈረደበት ያ ማህበረሰብ ምንድን ነው ትንሽም ከፍ እንዲል ስላልተፈለገ ነበር ማለት ነው። ያ በእርግጥ ትክክለኛውን ታሪኩን ባህሉን ለቆ የፖለቲከኞች የፖለቲካ መጫወቻ መሆን ከጀመረ ቆይቷል። ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ በዛሬው ዕለት ወደ እናንተ የምናደርሳቸውን የሳምንቱ ወቅታዊ ጉዳዮችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ የምንላችሁ እኔ ፕሮግራሙን በመምራት አንዳንድ ሀሳቦችን በማንሳት አብሬያችሁ ቆይታ የማደርገው አበበች ካሕሳይ ነኝ። በምናነሳቸው ርዕሰ ጉዳዮች በተለይ ደግሞ ሳምንቱ ወቅታዊ ጉዳዮች ናቸው ባልናቸው ቴዎድሮስ አያሌው እዚሁ ስቱዲዮ ከኔ ጋር ይገኛል። አብራችሁን ቆዩ። ቴዲ፣ እንዴት ሰነበትክ?
እንደምን አለሽ አቤ?
ደህና ነኝ። እንግዲህ ሰሞኑን ደግሞ ወቅታዊ በምንላቸው ጉዳዮች ዙሪያ እኛ በዚህ ሚዲያ ልናቀርባቸው ካሰብናቸው ርዕሰ ጉዳዮች ቅድሚያ የምንሰጠው አንድ ርዕሰ ጉዳይ አለ። እንደሚታወቀው እንግዲህ ትግራይን በማበጣበጥ ስራውን የጀመረው የሻዕቢያ እጅ ዛሬ ደግሞ ወደ አፋር ክልል ሻገር ብሎ የፕሬዝዳንታችንን ፕሬዝዳንት አወል አርባን ስም ለማጥፋት የተለያዩ ዘመቻዎች ተጀምረዋል። ያው በእርግጥ እነሱ ስራቸው ነው። እኛም ደግሞ እውነታውን ለህዝቡ በማስረዳት የሚገባንን ኢትዮጵያዊ ግዴታችንን እንወጣለን ብለን ነው ዛሬ የመጀመሪያ ርዕሰ ጉዳይ ያደረግነው። እንግዲህ ሰሞኑን አይተዋል። ቅድምም በቪዲዮ እያየነው የነበረ ጉዳይ አለ። በአንድ የኤርትራ አክቲቪስት፣ እንደውም መንግስት እኮ ስራውን አቁሟል። ሻዕቢያ ስራውን ትቶ እሱ ብቻ ነው አንዳንድ ሰዎችን ስም እየሰጠ እስቲህን ደግሞ ስም አጥፋልኝ፣ እስቲችን ደግሞ በተለይ ጽምዶ ነበር አለ ባለፈው ሳምንት አጀንዳ፣ እሱ fail ሲያደርግ እንግዲህ ኤርትራ ትንሽ ከመሆኑ አንጻር ብዙ አጀንዳ አይኖራትም አይደለም። ያው ወደ ግለሰቦች መውረድ ተጀምረዋል እና ያንን ደግሞ ለማስፈጸም ይሄ ገጣሚውና አክቲቪስቱ ጥሩ አቅም አለው። ለተሰጠህ ነገር በደንብ ከተወጣኸው ጥሩ ነው ነው የምትባለው። ስምም ከፍ ለማድረግ፣ ስምም ለማጥፋት፣ ስምም ለማጠልሸት፣ ስምም መልካም ስምም ለመስጠት የተሰጠህን ነገር በአግባቡ በትክክል መወጣት ማለት ጥሩ ተዋናይ ነው ማለት ነው። እና ሰሞኑን እያየን ያለነው ደግሞ የአፋር ክልል ፕሬዚዳንት አወል አርባ ላይ ኃይለኛ ስም የማጥፋት ዘመቻ ተጀምሯል። መጀመሪያ ነገር ጉዳያቸው ነው ወይ? የኢትዮጵያን ሉዓላዊነት መዳፈር አይሆንም ወይ? ወይስ እነሱ እንደ ክልል ራሳቸውን ተቀብለው፣ ኤርትራውያኑ ማለት እዛ ያሉት መሪዎችም ጭምር ራሳቸውን እንደ ክልል ራሳቸውን ተቀብለውት አንደኛ ትግራይ ላይ ጣልቃ በመግባት ስንት ጥፋት እያደረሱ እንደሆነ እየሰማን ነው። በተመሳሳይ ደግሞ እንግዲህ አለፍ ብሎ ደግሞ የትግራዩ ህዝቡ መንቃትም ሲጀምር ጠላቱ ማን እንደሆነም ሲያውቅ ሻገር ብለው ደግሞ ወደ አፋር፣ በተለይ ደግሞ አፋር በእርግጥ ባያነሱት ነበር የሚገርመን። ምክንያቱም የቀይ ባህሩ ዋና ዳር ድንበር የሆነውን አገር የሚጠብቅን ፕሬዚዳንት በዚህ ልክ ስም ለማጠልሸት የታጠቁበት ምክንያት ይገባናል።
ልክ ነው።
እስከ መቼ ነው ነው?
አዎ ልክ ነሽ አቤ። ያው እንግዲህ የጽምዶ ጉዳይ በእርግጥ ያን ያክል አክትሟን የምትይው ሳይሆን ይመስለኛል በዚህ በኩል ያለውን ባለቤት የሰጡና ያው ተላላኪ ካለ ስብሐት ነጋ ነው አንድ ጊዜ ለያየ ሰው ሽመልስ መሰለኝ ተላላኪ ነው ላኪ እያለ የሰጠው ትንታኔ ተላላኪው ነው ራሱ ተላላኪ ሆኖ ታረፈ እንጂ ስብሐት ያው የስብሐት ልጆች
ተላላኪም ላኪም ነው እሱ በነገራችን ላይ፣ ምክንያቱም ኤርትራዊ ነው
እኮ ቅብብሎሽ አለ፣ ቅብብሎሽ አለ እና በዛ ቅብብሎሽ እንግዲህ ያው የሻዕቢያ ያልሽው አክቲቪስት እንግዲህ እነ ስታሊንን ተቀብሎ እንግዲህ የኤርትራው ፕሬዝዳንት እኮ አክቲቪስትን በዛ በቤተ መንግስት ደረጃ ለዛውም ስታሊን በኩራት ሲናገር እንግዲህ ያን ሁሉ የትግራይን ማህበረሰብ ገሏል፣ አሰቃይቷል። በእርግጥም ሻዕቢያ ጥፋት አጥፍቷል። ነገር ግን በወቅቱ ወያኔ የፈጠረችው የራሷን የፈጠረችው ክፍተት ስለነበረ ያው ሚሳኤልም ወደ አስመራ ተወርውሮ ነበር በጊዜው እንደምታውቂው በራሳቸው ጥጋብ የመጣም ነገር ቢሆን ግን ዳፋው ለህዝብ ተርፏል። ያው የትግራይ ህዝብና ህወሓት አንድ ነው የሚሉት እንግዲህ ጥፋት ሲመጣ ለትግራይ ህዝብ፣ ልማት ሲመጣ ደግሞ ለህወሓት መሆን የለበትም። ሁሉንም እኩል መውሰድ ነው ያለባቸው እና በወቅቱ ያው ሚሳኤል አምዘገዘጉ። ከዛ በኋላ ሻቢያን ሳቧት ማለት ነው። ሻቢያን መታ በፊት 91 በዚህ በባድመው ጦርነት ሰበብ ተደርጎ በነበረው ማፈናቀል ደርሶብናል። በእርግጥም ከዛ በፊት ኤርትራውያን ልክ 83 ደርግ ሲወርቅ ኢትዮጵያውያኖችን እንዴት አድርገው ከአስመራና ከአሰብ ከምጽዋ እንዳፈናቀሉ ይታወቃል። ነገር ግን የትውልድ ቅብብሎሽ ነው ደግሞ 91 ያለምንም ቅድመ ሁኔታ የአይን color አላማረኝም ሻቢያ ነህ ተብሎ ስንት ዓመት የኖረውን ኤርትራዊ ከዚህ እነ መለስ ዜናዊ ትዕዛዝ መፈናቀሉ እንደሚታወቅ ነው። ያን በቀል ነው ተበቅያለሁ ሲሉ የነበሩ ሻቢያዎች ከዛም ያንን ነገር እነ ስታሊን በምን ያክል ደረጃ ሲያራግቡ ቆይተው፣ ሲያራግቡ ሳይሆን እውነትነትም ያለው ነገር ነበር። የትግራይ ህዝብ በሰዓቱ በተፈጠረው ወያኔ በፈጠረው መከላከያው ሊከላከልለት የሚችለው መከላከያው ነው። መከላከያውን መቱት። መከላከያው ከተመታ ማን ይከላከልለታል? የትግራይ ህዝብ እንዲህ ተጋልጦ እንደውም ብዙውን ጀግና የኢትዮጵያ መከላከያ ሰራዊት እንደዛ እንኳ ጎዱኝ ብሎ አልካድም። ተው እኛ ተጣላን እንጂ በውስጥ ጉዳያችን እኮ እዚህማ እላፊ እንጂ መቀሌም አይተርፉም ነበረ፣ ወደ አድዋም ወደዚህ የሚመጡ ነበረ። እዚያው ላይ የቀረው በዛው ላይ እንኳ የቀረው በመከላከያ ሰራዊቱ ኃይል ነው እና ያን ነገር ግን ተክዶ ጽምዶ ጥማዶ ብሎ ሄዶ እነ ስታሊን ያንን እንትን አሉ። አንዱ ዲፕሎማሲ የኤርትራን ዲፕሎማሲ እንበለው ስታሊንን ተቀብሎ ወደ አስመራው ቤተ መንግስት የወሰደው ይሄው ልጅ ነበረ። ከዛም በኋላ የተሰጣቸው የቤት ስራ ምንድን ነው? እንግዲህ የጊዜ አስተዳደሩ እያወቀ የህዝብ ለህዝብ ግንኙነት ብለው ደንበር ከፍተዋል። ይሄ international ንም ህግ የሚጥስ ነው፣ የሀገርን ሉዓላዊነት የሚደፍር ነው። የኢትዮጵያ እንደውም የኢትዮጵያ መንግስት ዝምታ እዚህ ላይ እንደው ቢታይበት፣ እኔ አንዳንዴ የመንግስት ደጋፊነት አይታየኝም። አገር እየተደፈረ የመንግስት ደጋፊ ነኝ አልልም። ምክንያቱም እኒህ ሰዎች እየሰሩት ያለው ነገር ከኢትዮጵያ መንግስት እውቅና ውጭ ነው። የውጭ ግንኙነትም በግልጽ በተቀመጠው በህገ መንግስቱም የፌዴራል መንግስቱ እንጂ የክልል መንግስቶች አይደለም። የክልል መንግስቶች የተሰጣቸው የስልጣን ገደብ አለ፣ ስልጣን አላቸው። በዛ ስልጣናቸው እንጂ ሊጠቀሙ የሚችሉት እንደፈለጉ ህዝብ ለህዝብ ግንኙነት ምናምን እያሉ ደንበር እየከፈቱ ሰው የሚያስገቡበት የሚያስወጡበት፣ በአሁኑ ሰዓት በትግራይ ላይ የኑሮ ውድነት አንዱ እንዲቀጣጠል ካደረገው በትግራይ ብቻ አይደለም፣ በአጠቃላይ አማራ ክልልም በቀጠናው አፋር ክልልም ጭምር እስከ ነዳጅ ማጓጓዝ፣ እህል፣ የተለያዩ ነገሮችን እስከ ማድረግ ደርሰዋል። ይሄ ጥፋት አየሹ የክልሎች እንዲህ እስኪ ዝም ብለን የትም አይደርሱም ብለሽ ብታያቸው እነሱ ሰዎች ኢኮኖሚ ማሻጠር አላቸው፣ politically ማሻጠር አላቸው። ከእንደገና ሰላም ይነሱሻል። ለምን ሰላም ትነሻለሽ? አንዳንዴ እስኪ ይሁን አቅሙን ይወቅ ብለሽ እኮ እንትን የምትይው እዛው ጋር አሁን አይጥ ድመትን ይዛ ትለቃታለች። ግን ለቃት አይደለም አቅሟ ስለምታውቅ ነው። ግን እላፊ ከሄደች ጉሪዋ የሆነ ቅርቃር ገብታ ላይጧ እኮ ማነው ለድመቷ እኮ ትሰወራለች። እና መንግስት ማዕከላዊ መንግስቱም እኔ ፌዴራል መንግስቱ ብዙም በችለታ ባያየው ነው የምለው። ግን የዚህ ልጅ እንቅስቃሴ ከትግራይ አለፈና አሁን ደግሞ ወደ አፋር ክልል፣ ከእንደገና ከአፋር ክልል ደግሞ በቅርቡ እንግዲህ የአፋር ብሔራዊ ክልላዊ መንግስት የግብርና ቢሮ ኃላፊ የነበሩት ማን ነው ሀጂ ኢብራሂም ኡስማን የተባሉ የክልሉን የግብርና ቢሮ መምራት ሳይችሉ እንዲሁ በዚህም ብሎ ኢጓቸውን ማሸነፍ ስላልቻሉ complex በቃ በተለያዩ ነገሮች አሁን አንዳንድ ሰው ስራውን አልችል ሲል የሆነ እንትን ይልና ፖለቲካ ውስጥ ይሸጎጣል። ወይ ብሔርሽ ውስጥ ወይ ጎሳ፣ አሁን ጎሳ ውስጥ ነው የተወሸቀ ይሄ ሰውዬ። በቅርቡ አይተሽ ከሆነ እንግዲህ በእሳቸው በወጡበት ጎሳ ለሀጂ አወል አርባ ከፍተኛ የሆነ ህዝባዊ ድጋፍ ሲደረግ ቆይቷል። ከእንደገና መቀመጫውን ሎጊያ ያደረገው የቀይ ባህር አፋሮች ፓርቲ በትጥቅ ትግልም በሰላማዊ ትግልም የሚታገል ነው። ሁሉ አቀፍ ትግል ተመራጭ ያደረገ ድርጅት ነው። ይሄ የቀይ ባህር አፋሮች ሎጊያ ላይ ህዝባዊ ስብሰባ አድርጓል። በዛ ህዝባዊ ስብሰባ ያው አንደኛ አፋሮች በጎሳ የሚመሩና አንድ በጅቡቲም ያለው ኤርትራም ያለው ወይም ኢትዮጵያ ያለው አንድ አይነት በአፋር እኛ በአፋር የሚያምኑ ነው፣ አፋር ነው የሚሉት እና በጎሳቸው ይገናኛሉ። በበፊትም በነበረው በሱልጣን አሊ ቢራህ በአሳይታው ማለት ነው። አሳይታ ነው ቤተ መንግስቱ የአፋር። ይህንን ቀይራ እንኳን ራሱ ሰመራ ያደረገችው ማዕከላዊ መቀመጫውን ወያኔ ነች። ምክንያቱም አፋሮችን ከታሪካዊ ዳራቸው የመነጠል ነገር ስለ እንትን ስለ ታስቦ እየተሰራ ስለሆነ እና ይሄ ሰውዬ ጀሌዎችን አስከትሎ ሄዷል። ምንድን እነማን ናቸው ጀሌዎቹ ካልነ ካስታወሽ በሰሜኑ ጦርነት ወቅት ሀጂ ስዩም አፋር ጁንታ ተብለው ወደ ጁንታ ተቀላቀሉ። ጁንታ በሰዓቱ አንዱ calculate ካደረገችው ወደ አፋር ስትገባ የኤርትራውን የቀድሞውን ፕሬዚዳንት ይዣለሁ ብላ አስባ ስለነበረ መንገዱ እንትን ይልልኛል፣ ምሌንም ለመቁረጥ አጠቃላይ የኢትዮጵያን ኮሪደር ለመቁረጥ ለእኔ ይቀልልኛል ብላ አንድ የተሳሳተ calculation ካሰቡት አንዱ ይሄ ነው። ምክንያቱም ታስታውሽ እንደሆነ ከለውጡ በፊት አፋር የሀገር ባለቤት ሳይሆን እንግዲህ ከለውጡ በኋላ ነው። አፋር እኮ አጋር ነበሩ እኮ፣ አጋር ነበር የምትላቸው ኢህአዴግ እኮ አጋር ነበር የሚላቸው፣ እንደ አገር ባለቤትም አልነበሩም። እና መቀመጫቸውም የአፋር ክልል መቀሌ ነበር። በጀታቸው የሚበጀትላቸው የእያንዳንዱ በቃ ዝም ብሎ symbolity የዛ ሰመራ ላይ ያሉ እንጂ አጠቃላይ ሁሉ ነገር control ለማድረግ እያንዳንዱ ነገሮች ተሟልቶላቸው እነ ሀጂ ስዩም እዛ ነበሩ። እና
የፌዴራሊስት ኃይል ተብለው
እስማኤል በኋላ ከለውጡ በኋላ የዶክተር አብይን መንግስት መጀመሪያ ሁላችንም ተደምረናም ብሎ ደብረ ጽዮን ከተናገረ በኋላ በህወሓት ማዕከላዊ ኮሚቴ ተገምግሞ መደመር ማለት ኢህአዴግን የሚያፈርስ እንደገና ደግሞ የቆየ የህወሓት እስካሁን ድረስ ድርጅቱን ስሙን ያልቀየረችው ህወሓት በነገራችን ላይ የትግራይ Republic of ትግራይን መመስረት ይፈልጋሉ። እስካሁን ድረስ ስሙም አልቀየሩም እና ይህንን ፍላጎት ስላላቸው የብልጽግናውን መዋሃድ የብልጽግና ወደ አንድነት መምጣት አልተቀበሉትም፣ አልፈለጉትም። ከእንደገና እኒህ በወያኔ መራሹ ኢህአዴግ ጊዜ አጋር ተብለው ሶማሌም አጋር ነው፣ ጋምቤላም አጋር ነው፣ ቤኒሻንጉልም አጋር ነው፣ አፋርም አጋር ነበር። አጋር ድርጅት እየተባለ እንግዲህ አንድ ኢትዮጵያ እያልን ያው ምልሽ ክልል ሰርተው ቢያፈርሱትም እኛ የምናውቀው እናውቃለን። ነገር ግን አብዛኛው ህዝቡ ስለተጋመደ ኢትዮጵያዊነቱን ስለማይክድ የፈለገ ክልል ቢያደርጉለት የፈለገ ክፍለ ሀገር ቢያደርጉለት ኢትዮጵያዊነቱን ስለማይሽር ያው እየኖረ ነው እንጂ ገነጣጥለውን ነበረ። እና ያን ነገር ነው እንግዲህ ብልጽግና ፓርቲ መጥቶ በብልጽግና ማዕቀፍ ውስጥ ምን ሆነ? አፋር እኩል ከአማራው፣ እኩል ከትግሬው፣ እኩል ከኦሮሞው፣ ከሁሉም ማህበረሰብ ጋር እኩል በሀገሩ ጉዳይ የሚመክር ሆነ። በዚህ አኩራፊ የምታያቸው የፖለቲካ ፈጥረው የሚሄዱ ሰዎች ተያዙ ማለት ነው። እና አሁን ይሄ ሀጂ ኢብራሂም ኡስማን ለምን አኮረፉ ካልነ እኔ በግልም አንደኛ እዛም አፋር እንደመመላለሴም በግልም የማውቀው ነገር አለ። ምንድን ነው? የብቃት ችግር አለባቸው ሰውየው እና ይሄ complex ይሄ አለ አይደል ምቀኝነት፣ ዝም ብሎ ይሄ መጥፎ ቅናት የሚባለው ነገር አለ። ከእንደገና በኢትዮጵያዊነት አለማመን ነገር አለ። ይሄ ጎሳዊነት በአፋርም ሆኖ ጎሳዊነት ነው። ከእንደገና በአጠቃላይ ኢትዮጵያ አንድ እንድትሆን ከማይፈልጉትና እንደ ድሮ አጋር እየተባለ የሆነ ሰዓት የመገንጠልን ሀሳብ ከሚደግፉት አስተሳሰብ ያለባቸውና በዚህም ምክንያት ከሀጂ አወል አርባ ጋር ብዙ ጊዜ በስራም በተለያየ ምክንያት ይጋጩ ነበር። አሁን ይሄ ሰውዬ ወደዛ መሄዳቸውን ተከትሎ ልክ እንደ ስታሊን ነው የተቀበላቸው። ይሄ ልጅ ከተቀበለ በኋላ እንግዲህ ሀጂ አወል ላይ ዘመቻ መክፈት ምንድን ነው ዘመቻው?
ተልእኮውን ተቀበለ።
አዎ፣ ተልእኮ ተቀበለ። ከእንደገና እዛ ጋ ያለውን የአፋር ማህበረሰብ ሰብስበነ እንግዲህ ከኢሳያስ ቀጥታ አቅጣጫ የተሰጣቸው ምንድን ነው? አፋርን እንገነጥላለን ነው። ከኢትዮጵያም ያለው ከጅቡቲም። እንግዲህ ይሄ ሰውዬ ከጅቡቲም እየተጣላ ነው። በነገራችን ላይ ኢትዮጵያ ላይ ብቻ አይደለም አፋር ያለው፣ ከአፋርም ካለው ሁሉንም አፋሮች አንድ አድርገን ይገነጠላሉ። ለእኔ ካልሆነ አይነት ነገር ነው የኤርትራ አስተሳሰብ። እዚህ ጋር በደንብ በደንብ
በትክክል የሻዕቢያ እንደውም ሀሳብ እንደሆነ የምታውቀው ይሄ ራሳቸው ሻዕቢያዎች ያደረጉት ነገር ሌሎችም እንዲያደርጉት በደንብ እያደራጇቸው ነው። ይሄ አለ አይደለ በስስታምነት አስተሳሰብ የምትፈጥረው የኔ ብቻ ለእኔ ብቻ የሚለው ነገር በተመሳሳይ እንደዚ አይነት ድርጊት ሊፈጽሙ ተልእኮ የተሰጣቸው ሰው እንደሆነ ያስታውቃሉ። በነገራችን ላይ እንግዲህ ይሄ ባይሆን አላማቸው ልክ እንደነ ፕሬዚዳንት አወል አርባ፣ አሁን ፕሬዚዳንት ያሉት አወል አርባ ስለ አፋር ሕዝብ የሚጨነቁ ቢሆኑ በዚህን ያህል ርቀት ወደ ሌላ ሀገር አይሄዱም ነበረ። ለሕዝብ ከሆነ የሚጨነቁት እዛ ሆኖ መታገል ይችሉ ነበረ። ግን ተልእኮ የሌላ ስለሆነ ርቀው ሜዳ ተሰጥቷቸው እየተጫወቱ ነው።
የሚገርምሽ እንግዲህ ሀጂ አወል አርባ እንደምታውቂው በሰሜኑ ጦርነት እውነት ለመናገር እንደ አንድ ጄኔራል የተዋጉ አዋጊ ጀግና መሪ ናቸው። ጦር ሜዳ ተገኝተው ከክቡር ጠቅላይ ሚኒስትር ጋር ካሳጊታ በነበረው ያው የአይን ምስክርም ስለሆንኩኝ በውጊያ በአውደ ውጊያ ሁሉ የተገኘ ድንቅ መሪ ነው ሀጂ አወል አርባ። እንዲህ ዝም ብለሽ እንትን የምትያቸው ሰው አይደሉም። በቃ በክልላቸው ውስጥ icon ናቸው። ከእንደገና በልማትም ብታያቸው አፋርን እንደ አርባ ምንጭ በሚለው ፕሮጀክታቸው አፋር ላይ የማይታሰብ፣ አሁን አፋርን ስታስቢው ብቻ አይደለም ስንኖርበታንም ስንኖርበት ሙቀቱ ምኑ ምኑ እንኳን ለልማት ለእርሻ ልታስቢው እንደው ይቻላል ወይ መኖር ብለሽ እንትን የምትይውን፣ እሳቸው ግን በአረንጓዴ አሻራ Green Legacy ን ከክቡር ጠቅላይ ሚኒስትራችን ከተቀበሉ በኋላ ተልእኮውን አሁን አፋር ላይ የቆላ ስንዴ፣ ቆላ ስንዴ ሲባል እኔ አላውቅም። እኔ ስንዴና ገብስ ደጋ ሲበቅል ነው የማውቀው። የቆላ ስንዴን የምግብ ዋስትናን በመደገፍ ከእንደገና ደግሞ ሙዝ፣ ማንጎ፣ ፓፓያ በጣም በርካታ እንትኖችን እየሰሩ በኮሪደር ልማት ዘመናዊነትን በመቀበል በነገራችን ላይ የአርባ ውንዴን ቤተሰብ የሚያክል የለም በአፋር ታሪክ። እና እንግዲህ በወቅቱ አፋር የሰው ዘር መገኛ ነው፣ የስልጣኔ መገለጫ ነው። እንደውም አንዳንድ ቦታዎች ላይም ካየሽ መርከቦች መርከበኛ የነበረ ማህበረሰብ ነው የነቃን። ግን ከሆነ ጊዜ በኋላ፣ ከአመታት አመታት በኋላ፣ ማለት ኢትዮጵያ እንግዲህ እንደምታውቂው አቢሲኒያ በሚለው እንትን በታሪክ በማዕቀፍ እስከ የመን ድረስ ያስተዳደረችበት ሁኔታ የነበረ ነው። በዛኔ ትልቁን ድርሻ የሚይዘው የአፋሩ ማህበረሰብ ነው። በተለይ መርከበኞች ነበሩ። በጣም ለወደቡ ለቀይ ባህር ቅርብ ስለሆኑ በጣም የነቁ ማህበረሰቦች ነበሩ። ነገር ግን ከጊዜ ጊዜ በኋላ ዘላን፣ ይሄ አርብቶ አዳሪ፣ ይሄ ከብት ጭራ ተከትለው የሚሄዱ ምናምን፣ ይሄ ኋላ ቀር ምናምን እየተባለ ትርክቶች መጡ። በነገራችን ላይ ኢትዮጵያን አንዱ እንዳሰለጥን ያደረጋት በተለይ ብረት አንጥረኛውን ቡዳ፣ ይሄ ሸክላ ሰሪውን ቡዳ፣ መጫኛ ይሄ ቆዳ የሚፍቁትን leather የሚሰሩትን መጫኛ እንትን ፋቂ፣ ቆዳ ፋቂ የሆነ ብቻ ስም እየሰጠ ሸማኔውን፣ ነጋዴውን መጫኛ ነጋሽ እየተባለ ትርክቶች ይሰራሉ። እና የሆነ ነጭ ለባሹና ይሄ ባላባት ነኝ ሰለሞናዊ ነኝ የሚለው አካል ደግሞ ተኮፍሶ እኔ ባላባት ነኝ እያለ ሌሎቹን ኢትዮጵያን ሊያሳድጉና ሊያበለጽጉ የሚችሉትን የማህበረሰብ ክፍሎችን በማሸማቀቅ እንትን የተባለበት ሁኔታ አለ በታሪክ። በዚህ ታሪክ የምታዩ እንግዲህ አፋር የቀይ ባህር ትልቅ እና የሰው ዘር መገኛ የሆነውን ኋላ ቀርነትን ተደጋግሞ እየተነገረው ኋላ ቀር፣ ኋላ ቀር፣ ኋላ ቀር እንዲሆን፣ ከዛስ በኋላ በዘመናዊ መንግስቶች ደግሞ ድጎማ ከማዕከላዊ መንግስቱ የሚደረግለት ተረጅነት መንፈስ እንዲሰፍንበት እርዳታ ጠባቂ እንዲሆን ተደረገ። እና በአንድ ወቅት የአወል አርባ አባት አርባ ውንዴ ይባላሉ። አወል አርባ ውንዴ እናት ደግሞ ወይዘሮ ገዳ ይባላሉ። እንግዲህ እኚህ እናት ማንን ይተዋወቃሉ? ዶክተር ቴን አምበርገር ይባላል። የጀርመናዊ ነው። በነገራችን ላይ ይሄ ጀርመናዊ ወደ አፋር ይሄዳል። ጭፍራ አካባቢ ሲሄድ እኒህን የአርባ ውንዴን እናት ያገኛሉ። ከዛ አርባ ውንዴን ምን እንስራላችሁ፣ ጀርመኖች ናቸው ብዬሻለሁ። ምን እንስራላችሁ፣ እስኪ ምን ይደረግላችሁ ማለት አሁን ከድህነታቸውም ከኋላ ቀርነታቸውም አንጻር በቃ ሊጠይቁ የሚችሉት የዕለት ምግብ ምናምን ምናምን ነው የተጠበቀው። ግን እሳቸው ያልተጠበቀ ነገር በቃ ተናገሩ። ምንድን ነው? ትምህርት አሉ። እንደውም ዘመኑ ምኑም ተመሳሰለብኝና ከኮሎኔል መንግስቱ ኃይለማርያም ጋም አንድ አይነት ይመስላል። እና በቃ እኛ የምንፈልገው ትምህርት ነው። ኋላ ቀርነት ከዚህ አካባቢ መሀይምነት መወገድ አለበት። ስለዚህ እኛ አንድ እንድሰሩልን የምንፈልገው ትምህርት ነው ይሏቸዋል። ለዚህ ዶክተር ማለት ነው። በቅርቡ ነው ያረፉትም።
Okay፣ ትምህርት ከፈለጋችሁ እሺ አሉና መንግስት ሲጠየቅ መንግስት ደግሞ ትልቁ በሰዓቱ እድገት በህብረት ዘመቻ ምናምን የታወጀበት ጊዜም ስለነበረ በጣም ደገፈ። ኮሎኔል መንግስቱ መሬት ከማመቻቸት፣ አካባቢ ላይ ተሄዶ እንዲለማ ከማድረግ፣ በዛ ሰዓት አብዛኛውን መኪና መንገድ ኋላ ቀር የነበረበት፣ ብዙም መድረስ ማች ይቺ የአሰቧ መንገድ ብቻ ያለችባት የነበረ ነው። ተሂዶ ያ እንትን ትምህርት ተሰራ። ትምህርት ቤቱ ከበርካታ አፋር ክልል የሚመጡ፣ ያው ትንሽ ይሄ ዘላኑ ማህበረሰብ ምንድን ነው መሰለሽ፣ አንድ ቦታ ላይ ረግቶ አይቀመጥም። እንኳን በዛን ዘመን በአሁኑ እንኳ ቦታ ቦታ ይቀያየሩብሻል። ያንን challenge ተቋቁሞ አርባ ውንዴ ለአፋር ብርሃን ገልጠዋል። አሁን እኒህን የአገር ባለውለታ የሆኑ አባት የእሳቸው ልጆች ደግሞ ተማሩ። አንዱ እኔ ከበፊትም ከነገስታቶችም አሁን የተለያዩ እንትኖች ይነሳሉ። ትምህርት የሚተማሩት royal family ዎች ናቸው የተማሩት። በዛ ሰዓት እኮ አስኮላ ትምህርት ቤት መግባት እንደ ነውር የሚቆጠርበት ዘመን ነው። ልጅሽን የምትሰጪው ሞዴል ሆነሽ፣ አዎ፣ እቴጌ ጣይቱ ሆቴል ከፈቱ አይደለ?
ራስህ ሞዴል ሆነህ
ራሳቸው waiter ሆነው ራሳቸው እኮ ተስተናግደው ነው። ምክንያቱም በእኛ ሀገር ባህል አሁንም ጭምር በገጠር እኮ ወተት መሸጥ ነውር ነው። አሁንም ጭምር በዚህ ዘመን ማለት ነው። ሽጦ ሀብት ማግኘት ምናምን አለ አይደለ? በከተማ ግን ገጠር ላይ ነውር ነው። ይሄንን ኋላ ቀር አስተሳሰብ፣ ይሄንን በቃ መገዛዛት ማለት አንቺ የሌለሽን ለኔ ማለት ነው። ለአንቺ ምትኩ ምንድን ነው? ገንዘብ ይሰጥሻል። በዛ ገንዘብ ወተት ካለሽ ከተማ ሄደሽ የጨው በርበሬ ምናምን ትገዥበታለሽ። እና ዘመናዊነትን ለአፋር ክልል ብርሃን የገለጡ አባት ናቸው አርባ ውንዴ። የአርባ ውንዴ ልጆች ደግሞ እነ አወል አርባ ናቸው፣ እነ ሀጂ አወል አርባ ናቸው። እነ ሀጂ አወል አርባ ደግሞ አባታቸው የተመኙላቸውን ይሄው የክልሉ ማህበረሰብ የራስን እድል በራስ መወሰን የሚለውን በአካባቢያቸው ላይ እንዲያስተዳድሩ ሆኑ። በፊት አጋር ነበር። ሀጂ አወል አርባ ደግሞ ከጓዶቻቸው ከብልጽግና አመራሮች ጋር ሆነው አፋር የኢትዮጵያ አንድ አካል እንጂ በአጋርነት የምትቀጥል አይደለችም ብለው በዚህ ሁኔታ እንትን አሉ። ለምንድን ነው ሻዕቢያዎች በዚህ ልክ ሀጂን ዘመቻ አሁን የዶክተር አብይ ነበር አይደል? አሁን የሚገርምሽ ሀጂ አወል አርባ ላይ ነው አሁን ቅጥቃ የያዙት።
ምን አስታወሰኝ ማለት ምን እንዳያደረገ የመሰለ አሁን የነገርከን ታሪክ እንግዲህ የሀጂ አወል አርባ ቤተሰቦች ብሎ የአክቲቪስቱ የገለጻቸው ስም ዝርዝሮች አሉ። እንዳልከው ደግሞ መጀመሪያ ቀድሞም ትምህርት የተቀበለ ቤተሰብና የትምህርትም እድልና የትምህርትን ጥቅም ገብቶት የተጠየቀውን የልማት ጥያቄ እናትየው ትምህርት ቤት እንዲሰራ ማድረጋቸው ነው። ልጆቹም ተማሩ። እንግዲህ አፋር ላለፉት በቃ በባለፈው ስርዓት እንገምግመውና ይሄን ያክል እንኳን የተማረ የሰው ኃይል እያለው አጋር ሆኖ እንዲኖር የተፈረደበት ያ ማህበረሰብ ምንድን ነው ትንሽም ከፍ እንዲል ስላልተፈለገ ነበር ማለት ነው። ምክንያቱም ከአንድ አካባቢ ይሄን ያህል የተማረ ብሎ ወደ 15 ሰዎች የቤተሰቡን ስም ይጠራል። ያ ማህበረሰብ ብቻ እንኳን ክልሉን ለማልማት እድል ተሰጥቶት ቢሆን እንኳን አጋር ሆኖ ለመቀጠል ሌላም ታሪክ ይሰራ የነበረን ማህበረሰብ ይህን ያህል የተማረ ከአንድ ቤተሰብ እንኳን ይህን ያህል የተማረ ማህበረሰብ ያለበትን ክልል በዚህ ልክ አጋር ብቻ ሆኖ እንዲኖር፣ ጥገኛ ሆኖ እንዲኖር፣ ሌሎች የሚወስኑለት፣ ራሱ ድምፅ የማይሰጥ፣ ራሱ የማይወስን ተደርጎ እንዲቆይ የተፈለገበትን ሚስጥር እንድናውቅ ነው እንደውም በር የከፈተልን። በዚህ ልክ ሌሎችም የተማሩ የአፋር ተወላጆች እንዳሉ እናውቃለን። የነገስታት ዘር ናቸው። እንደውም በቅርቡ የገቡት ሀጂ ሱልጣን ቤተሰቦች እነዚህ ሁሉ ትልቅ የተማረ ማህበረሰብ ያለበትን ክልል ሲያዳክም የነበረን ስርዓት ታግለው መሪ ሆነው ደግሞ ክልሉንም በጣም በሚያስደንቅ ሁኔታ አሁን በቅርቡ እያየነው ያለነውን የልማት ለውጥ እያየን ነው። ወደዚህ እንዳይሻገር የተፈለገበት የሻዕቢያን ሌላ ተልእኮ እንድናይ አድርጎናል። ደግ አደረገ። እንደውም እንኳን አነሳቸው፣ ባያነሳቸው እኛም አናነሳቸውም ነበር። ከዚህ በኋላ ትልቁ አጀንዳችን አፋር
እውነት ነው። ከሀጂ አወል አርባ ጋር ማንኛውም ኢትዮጵያዊ የመቆም ግዴታ ነው ያለበት። አሁን ሀጂ አወል አርባ ለኢትዮጵያ ታማኝ የቁርጥ ቀን ልጅ ናቸው። በዚህ አጋጣሚ እውነቴን ነው የምነግርሽ። እዚህ ጋር ፖለቲካ ፖለቲካ ነው፣ ትክክለኛ ታሪክ ታሪክ ነው። ታሪክ የሰሩ ድንቅ መሪ ናቸው። ሀጂ አወል አርባን በዚህ ልክ ደግሞ መናገርም የሚያስችለው ሞራል ያለው አንድም አካል የለም። በዛ ሰዓት ጦር ሜዳ ገብተዋል። ከመሪያቸው ከክቡር ጠቅላይ ሚኒስትር አብይ አህመድ ጋር፣ ከፊልድ ማርሻል ብርሃኑ ጁላ ጋር ሬዲዮ መገናኛ ይዘው ገብተዋል።
ልንገርሽ፣ በሰዓቱ እጉጉማንና እንደ አማራ ክልል ፋኖ ማለት ነው፣ እጉጉማ ይባላል የአፋሩ፣ እጉጉማንና የአፋርን ልዩ ኃይል የአፋርን ወዶ ዘማች አስተባብረው ካስታወሽ ብቻቸውን ወያኔን ጁንታን ገጥሟቸዋል። ብቻቸውን ለ3 ወር ምናምን መከላከያ በአካባቢው እያለ ብቻቸውን ገጥመው ታንክ ማራኪ እኮ ህዝብ ነው። ምንድነው የሌለ ነገር እንትን የምንለው? ታንክ እኮ በጩቤ የማረክ እኮ ጀግና ማህበረሰብ ነው እንዴ። አሁንም ምንድነው ጀግንነቱን የአፋርን ጀግንነት ያውቃሉ። ልንገርሽ፣ ፍላጎታቸው ምንድን ነው? መሪውን መጀመሪያ መሪ መምታት ነው። መሪውን ከመቱ በኋላ ከዛ በኋላ ያሉት ሌሎቹ ይደናበራሉ። ሲደናበሩ ወይም ሲሸማቀቁ ኢሳያስ አፈወርቂ የሚባል ያረጀ ሰውዬ ባረጀ አስተሳሰብ ስለሆነ እየሄደ ያለው ምንድን ነው ይሄ ከዛም ከዛም አፋር ከጅቡቲም ከኤርትራም አፋር ብሎ የሆነ ነገር እንትን ማለት ነው። ከዛስ በኋላ ይሄ የኢትዮጵያን ጥያቄ ሁለተኛ ጥያቄ እንዲሆን ነው። አሁን ቀይ ባህር ላይ ለምንድን ነው ያተኮረው ካልሽ፣ ሰሞኑን የኢትዮጵያ መንግስት ቀይ ባህርም ይሁን በኤደንም ባህር ሰላጤ ይሁን ብቻ በተገኘው የባህር በር ማግኘት አለብን። ለእኛ ደግሞ ቅርቡ ቀይ ባህር ነው። ይሄ ደግሞ ታሪካዊም ህጋዊም ማዕቀፍ አለን። ባልተገባ ነገር ሂዷል የሚለውን ነገር አንስቶ ሲንቀሳቀስ እንዳጋጣሚ የቀይ ባህር አፋሮች ደግሞ በእንትና ላይ ሎጊያ ላይ ባደረጉት ስብሰባ አፋር ተጎዳ። በተለይ የደቡብ ቀይ ባህር አፋሮች በኤርትራ ግዛት ውስጥ አሁን በኤርትራ ግዛት ያሉት ተጎዳን። ምክንያታችን ደግሞ ለእኛ ወደቡ ሀብታችን ነው። ወደቡ ሀብታችን ሆኖ ደግሞ የሚጠቅመን ኢትዮጵያ 135 ሚሊዮን ህዝብ ያለው ኢትዮጵያዊ ወደዚህ ወደ ወደቡ መጥቶ ሲጠቀምበት ነው። የዛኔ ኢኮኖሚያችን ይነቃቃል። ከተሞቻችን ሞተዋል። በቃ እኛም እንትን እያልን ነው። እዛ ጋር ጀልባዎች አሳ ብቻ እያጠመዱ ነው ያሉት። ይሄ ደግሞ ለእኛ ምንም አይጠቅምንም። ከእንደገና ልጆቻችንም ደግሞ እንትን ማለት አለባቸው። በቃ መለወጥ እኛ በሆነ አጋጣሚ እንዲህ ትውልድ ገለናል፣ ከቀጣይ ትውልድ ግን መዳን አለበት ብለው የቀይ ባህር አፋሮች እዚህ ጋር ጥያቄ አንስተዋል። ምንድን ነው በሻዕቢያዎች እንትን እይታ ይህንን እያስተባበረብን ያለው ሀጂ አወል አርባ ነው። አሁን ሀጂ አወል አርባ ይህንን የማድረግም እንትን የላቸውም። ምክንያቱም እንደ ጎሳ አፋር ናቸው፣ ጎሳ ናቸው። ነገር ግን መጣብሽ ሰው እንዴ ኤርትራ እኮ ከዚህ በፊት አይደለም ስደተኛ እኮ እንትን የታጣቂ ኃይሎችን አደራጅታ እኮ ስታስወጋ የነበረች ነው። አሁንም ምን ጽማዶ ምን እያደረገች ነው ያለችው? እና እዚህ ጋር ሀጂ አወል አርባ በጣም ልንደግፋቸው የሚገባ፣ በተለይ ደግሞ አሁን አፋር ድጋፍ ሰልፍ እያሳየ ነው፣ ብዙ ነገር እንትን እያለ ነው። ነገር ግን ሁሉም ኢትዮጵያዊ አገሩን የሚወድ በሙሉ ከሀጂ አወል አርባ ጎን መቆም ግዴታ አለበት። ምክንያቱም ቀይ ባህርን ካልሽ አፋር እንይዘሽ ነው። አፋር ደግሞ የኢትዮጵያ አይደለም የዓለም የሰው ዘር መገኛ ማህበረሰብ ነው። ማህበረሰብን እያከበርነ ነገር ግን በጋራ አብሮነት መጠቀምን ደግሞ የጋራ ልናደርግ ይገባል። ሀጂ የኢትዮጵያ ባለውለታ ናቸው። ይሄ
አዎ እንግዲህ ሁሌም የሚነሳ ሀሳብ አለ አይደለም? አፋሮች አሉ ተብሎ ሁሌም የሚጠቀስ እንደ ምሳሌም ማንም ኢትዮጵያዊ የሚኮራበት አባባል አለ። እንኳን እኛ ግመሎቻችን ኢትዮጵያውያን ናቸው ብለዋል።
ባንዲራው።
ስለዚህ በዚህ ልክ ኢትዮጵያዊነቱ የሚያኮራው የአፋር ሕዝብ እንዳልከው መሪውን በመንካት፣ መሪውን ንጉሱን በመንካት ምንድን ነው ንቡን መበተን የመፈለግ ፍላጎት እንደማይሳካላቸው በእርግጥ ያውቁታል። ለምን ካልከኝ ባለፈው እንደውም interview ም ሲሰጡ ሰምተናቸዋል። ወይዘሮ አይሻ የመከላከያ ሚኒስትሯም በኢትዮጵያዊነታቸው ጉዳይ የማይደራደሩ፣ እንደውም ኤርትራን እንደ ሀገር ያልተቀበለ ህዝብ እንደሆነ አስረግጠው የተናገሩ ህዝቦች የበቀለበት፣ እንደዚ አይነት ጀግኖች የበቀሉበት ክልል ነው አፋር ማለት። ደስ ያለኝ ነገር እንኳንም አነሷቸው። አንዳንድ ጊዜ ምንድን ነው ጠላት ይስጠኝ ነው የሆነ
ያበረታ፣ ምቀኛ
ያሰጠኝ የሚባለው ነገር አዎ፣ አካባቢያችንን በደንብ እንድናይ፣ እየሰሩ ያሉትንም ስራ እንድንፈትሽ እያደረጉን ነው።
ያበረታ።
በነኩን ቁጥር የበለጠ እየተደራጀ ስለነሱ እውነታውን እንድንናገር እያደረጉን ስላሉ ጠላቶች ልናመሰግናቸው ይገባል ብለን እንለፈው
ብዙ እንትን ፕሮፓጋንዳዎች በነገራችን ላይ በሀጂም በማዕከላዊ መንግስቱም ይሰራሉ። ለምሳሌ ባለፈው አሁን እንትን ይሄ የጅቡቲ አፋሮች ይንቀሳቀሳሉ እንደ ጎሳ ሆነውና በዛ አጋጣሚ ያው የድሮን ጥቃት ደርሶ ነበረ እና ያን የድሮን ጥቃት በእርግጥ እኔም በማዕከላዊ መንግስቱም በክልሉ ምንም ሲባል አልሰማሁም። ግን ያንን ምንድነው አፋርን እንደ ህዝብ አለመቁጠር ነው ብለው እንደ ፕሮፓጋንዳ ያነሱባቸዋል። አሁን ያንን ነገር እንግዲህ በውስጥ ዲፕሎማሲ የምትሰሪው ነገር ይኖራል። ምክንያቱም የኢትዮጵያ የአየር ክልል ጥሶ የገባን እንትን እንዴት ምን ማድረግ እንዳለብሽ፣ ይሄን ደግሞ ማዕከላዊ መንግስቱ በእርግጠኝነት በዚህ ጉዳይ ዝም አይልም። ይሄስ ነገር እውነት እንደው ከዛ ከጁንታው ጦርነት ካለቀው ህዝብ በላይና ከዛ ከደረሰ ኢሰብአዊ ሰብአዊና ቁሳዊ ውድመት በላይ ሆኖ ነው ወይ አጀንዳ ሊሆን የሚችለው? እና እዚህም ላይ ማዕከላዊ መንግስታችን ጠንከር ይበል፣ ዳር ደንበሩ የማይደፈር የማይነካ ይሆን። ይህን ስንል አፋርም በትግራይም በኩል ያለው አላስፈላጊ እንቅስቃሴዎች አሉ፣ ከቁጥጥር ውጭ እንዳይወጣ። ምክንያቱም ይሄ ቡድን ኢትዮጵያን የማፍረስ ትልቅ አጀንዳ ነው ያለው። ሻዕቢያ አቅሙ ምንድን ነው? አቅሙ ግን በዘመናዊ አይደለም። አሁን መንግስት በተደራጀ መልኩ ሊጠብቅ ይችላል። ግን ድሮም በኋላ ቀር አመጣጥ ነው የመጡት እኒህ ሰዎች፣ የኋላ ቀር ፖለቲካ ነው አሁንም እያደረጉት ያሉት የኋላ ቀር ፖለቲካ ስለሆነ ይሄ እታች ድረስ ባለ ፖለቲካ ባይናቅ እያንዳንዷ እዛ አካባቢ የምትደረግ ነገር ትኩረት አግኝቶ ቢሰራበት ነው የምለው።
ብዙ ጊዜ የኢትዮጵያዊ ሆኖ የሌላውን አገር ተላላኪነትን የምናወግዝበት አንዱ የ TPLF ኦችን ተላላኪነት ነው አደለ? እነሱ ደግሞ እምነትም ሃይማኖትም ታሪክም የላቸውም። ያው ዛሬም ድረስ የምናይባቸው ባህሪ ከግል ከወዳደርነት የሚመነጭ ነው እና በዚህ ልክ ስለነሱ እንደዛ ባንዳዎች ናቸው ብለን ብንገልጻቸውም የሚገባቸውን ስም ነው የምንሰጣቸው። እንዳልኩ እምነትም ሃይማኖትም ታሪክም ማንነትም የላቸውም። ምክንያቱም የተሰጣቸውን ዓላማ ለማስፈጸም የተላኩ ፈረሶች ናቸው ብለን ስለምናምን እና በዚህ ልክ እኔ በአፋር እንዲህ አይነት ሰው ወጥቶ ተመልሶ የአፋርን ሕዝብ ታሪክና እምነት የሚያጠለሽ ስብዕና ያለው ሰው ይመጣል ብዬ አላስብም እና ምናልባት ወደ ቀልባቸው ተመልሰው ስህተታቸውን ያርማሉ ብዬ አስባለሁ። ሐጂ ኢብራሂም ዑስማን ያልካቸው ወደ ኤርትራ ሄደው ምንድነው የግብርና ቢሮ ኃላፊ የነበሩት እንግዲህ ከእምነትም ከታሪክም ከማንነትም አንጻር ያንን ስብዕና ሊላበሱ የሚያስገድድ አስተዳደግ አላቸው ብዬ አላስብም። እምነታቸውም ሀጂ ድረስ አድርሷቸዋል። በህዝቡም የተከበሩ ሰው እንደነበሩ ተስፋ አደርጋለሁ። ምክንያቱም ያንን ሁሉ ደረጃ ላይ ለመድረስ ለእምነትህ ያለህን ክብር የሚያንጸባርቅ ስብዕና ስለነበራቸው ነው ብዬ ነው የማምነው እና ተመልሰው እንግዲህ አገራቸውን
ልክ ነው ኢትዮጵያን ባይክዱ ነው
ባይክዱ የበለጠ ለታሪክም
ራስን ማዋረድ ነው። ያው ግን ዞሮ ዞሮ አፋር ማለት የኢትዮጵያ አንድ አካል ነው። እንግዲህ ወይ ዓይንሽን ወይ የሆነን ነገር እንደ መንካት ነው።
እንደ ዓይንህን ነው እንጂ ቀይ ባህር ዳር ድንበር ጠባቂ ብለናቸዋል።
የሀጂ አወል አርባ አጀንዳ አይደለም፣ ይሄ የኢትዮጵያ አጀንዳ ነው። አሁን ከክቡር ጠቅላይ ሚኒስትሩ ወርደው ደግሞ እንግዲህ ሀጂ አወል ላይ ነው እንትን እያሉ እየገዘገዙ ያሉት። ሀጂም በእርግጥ ያን ያክል እንትኑ ፈሪ አይደሉም። ስብዕናቸውን በጣም ምን መሰለሽ፣ በጣም ትሁት፣ ጠንካራ፣ በቃ ስታያቸው እንዲህ አይተሽ አባት የምታደርጊያቸው ናቸው ሀጂ አወልና በእርግጥ ያን ያክል ይሸማቀቃሉ ይፈራሉ ሳይሆን ግን ሁሉም ኢትዮጵያዊ ከጎናቸው ቆሞ የሀጂን ድጋፍ ሊያሳይ ይገባል። እዚያ አፋር ክልል መቅረት የለበትም ድጋፉ ምኑም። ምክንያቱም እየተወጉ ያሉት ትላንትናም በጁንታ የተወጉት ኢትዮጵያን ስላሉ ነው። አሁንም እንደ ስዩም አወል እኮ ቢሄዱ እኮ እንትን ይሉ ነበር እኮ ይከበሩ ነበር በጁንታዎች። ግን ኢትዮጵያን ብለው ስላሉ ነው። አሁንም ከጁንታ ፕሮፓጋንዳ ወጥቶ የሻቢያ ፕሮፓጋንዳ ሰለባ እየሆኑ ነው። ስለዚህ ሻቢያዎች ስራቸውን ነው እየሰሩ ያሉት። ባለፈው አንቺና
ስራችንን መስራት አለብን ነው ዋናው ነገር።
እኛም የኢትዮጵያ መንግስት ስራውን መስራት ሀገር ወዳዱ በተለይ ኢትዮጵያን የሚወዱ ሁሉ።
ወደ አማራ ክልል ትንሽ ደግሞ ወደ ትግራይም ክልል ሄድ መለስ እንበል። በአማራ ክልል ዛሬ እንደ ርዕስ የምናነሳው እንግዲህ ማናት 13ቷ?
Okay፣ ዘሪሁን
13።
ዘሪሁን 13 አዎ፣ እንግዲህ ዙ 23 ይባላል።
መረጡ ግን።
20 ስላለበት ይመስለኛል።
13 ነው ግን የነሱ።
የነሱ ዘሪሁን 13 ነው።
አሁን ተማርከው ነው አይደለ? ምን እንደሆኑ የታወቁት።
እንግዲህ መማረክ የጀመረው ከሸዋ ብረት ለበስ ብለው አንድ በፌሮ የተጠቀጠቀ መኪና መኪናው እንዴት አድርጎ ሊሄድ እንደነበረም አላቅም። ከዛ ይጀምራል engineering ኡ እንግዲህ። ከዛ ብረት ለበሳሉ፣ ብረት ለበሱ ሸዋ ላይ ተያዘ። ከዛ በኋላ እንደገና ደግሞ ጎጃም ላይ እንግዲህ እነዘመነ ዘሪሁን 13ን በማርሸት ፀሐዬ በኩል መግለጫ ሰጡ። ዘሪሁን 13 ዓለም ያልደረሰበት ኢትዮጵያን አይደለም አማራን ነው የሚሉት፣ አማራን ዓለም ከደረሰበት የቴክኖሎጂ ደረጃ ያደረሰ እውቅ ሳይንቲስቶች ተሰባስበው የሰሩት ጎጃም ተተኩሶ 4 ኪሎን ማበራየት የሚችል እያሉ ነው ሲጠቅሱ የነበረው።
እንትኖችን ቪዲዮዎችን እናሳያለን አይደል?
እናሳያለን፣ እናሳያለን፣ እንዴ እናሳያለን።
ምን ለምን መሰለህ ማሳየቱን የፈለግኩት፣ አንዳንድ ጊዜ እንደው ስትኮርጅ እንኳን ዘመኑ በጣም ረቋል። የተሻለ ነገር ኮርጀህ ከሌሎች ማለት ነው ትክክለኛውን ኩረጃውን ራሱን ባታመጣው የተሻለ ነገር መፍጠር ግን ይቻላል። እና እነዚህ ሰዎች አሁን ከህወሓት ነበሩ የሚኮርጁትን ኩረጃ ሳስብ ነው በጣም የማዝነው። የሆነች ባለፈው ጊዜ አንስቼ ነበረ፣ አይጥ ጉድጓዷ ነው አለሟ ይባላል። ያ ነው በቃ ዓለም የሚመስላት ያለችባት ጉድጓድ ናት መገለጫ የእሷ የዓለምነትንና ከጉድጓድ ያልወጡ ሰዎች ናቸው ወይ እነዚህ ሰዎች? ካሉበት ቦታ ደግሞ መረጃ የሚያመጣላቸው ይህንን የሚኮርጁትን መጽሐፍን በለው የሆነ ኮፒ የሚደረግ ነገር የሚመጣላቸው ደግሞ ከ TPLF ኦች የነበሩት እንደሆነ እናውቃለን። ይሄ ማስረገጫው ምንድን ነው? አንድ የህወሓት ማዕከላዊ ኮሚቴ የነበረ ሰው ነው እንደውም አሉ። አንተ የሚገርም እኮ ነው። እነዚህ ሰዎች ነበሩ ወይ ማዕከላዊ ኮሚቴ የነበሩት እስክንል ድረስ 2014 ላይ ወይም 13 ላይ ለድምፀ ወያኔ ምንድን ነው ይሄ ወይን ጋዜጣ interview የሰጠ ሰው ነው። እና በሰባተኛው ክፍለ ዘመን ይላል ትግራይ ድሮን ነበራት። እንደውም ከጤና አንጻር ይታይ ተብሏል የሱ ሰውዬ ጉዳይና በሰባተኛው ክፍለ ዘመን ትግራይ ድሮን ነበራት። የአሜሪካን ፈልጎ ያገኛት ማነው ምናምን ደጋማ ቫስኮ ደጋማ ማነው? እሱ ደግሞ ትግራይን እፈልጋለሁ ብሎ ነው አሜሪካን ያገኘው እና በወቅቱ የአክሱም ወታደሮች ለእንግሊዝ ተሽጠዋል ምናምን የሚል የሆነ እንደዚህ ህልም እንደ አቫተር
እሱ ነው። በነገራችን ላይ
እንደ አቫተር ፊልም ህልም የሚመስል በህልሙ ያየው ይሁን ማን አስገድዶ መሳሪያ ደቅኖበት ይህንን እንዲል እንዳደረገው አላውቅም። እንዲህ አይነት ታሪክ ያወሩ ነበርና በተመሳሳይ አሁን እነዚህ ሰዎች የኮረጁትን ስሰማ ነው አሁን እየገረመኝ ያለው። በዚህ ልክ ወርደህ የህዝብህን ከፍታ ልታዋርድ ታጥቃ ትነሳለህ ወይ ነው የኔ ጥያቄ።
ልክ ነሽ። አይ እኔም ላግዝሽ የነበረው ምንድን ነው ይሄ ምናባዊ የሆነ እንትኖች አሉ። ምናባዊ የሆኑ በቃ በምናብ የሚኖሩ በምናብ ይነግሳሉ፣ በምናብ ይቃኛሉ። አባቶቻችን እንዲህ ናቸው፣ እናቶቻችን እንዲህ ናቸው፣ ዘራችን እንዲህ ነው። አሁን የሚገርምሽ ዘሪሁን 13 በዚህ ሁኔታ ከአንድ ጤና ኬላ ተደብቃ ተገኘች። ዓለምን ታንቀጠቅጣለች የተባለች ማለት ነው። ወደዋይ ስቁ ዓለምን ታንቀጠቅጣለች የተባለች ዘሪሁን 13 ከአንድ ኩሽና ከአንድ ጤና ኬላ ተደብቃ ተገኘች።
ዓለም የሚባል ሰው
ጥለዋት ማለት ነው። ምንድነው የጣሏት? አስታውሽ እንደሆነ ባለፈው ማርሸት እነ ማርሸት እየሞከሩ እንደውም ሰው ተመቷል እንደውም እያልን ሰርተንበታል። ወደኋላ ተኩሳለች እያልን የዛን ቀን ምንድን ነው የሚያደርጓት መሰለሽ? ባሩድ ይጠቀጥቁና ባሩዱ ይፈነዳል። የዛኔ ይኸው ጮሆ በቃ ይኸውልሽ፣ ይሄን ነው እንግዲህ አሁን እኔ ህዝብን በዚህ ልክ በማህበረሰብን በዚህ ልክ መናቅ ደግሞ ለዛ ለናቁበት እኔ በዚህ የራሱ ፕሮግራም ቢሰራበት ደስ ይለኛል። ህዝብን በዚህ ልክ መናቃቸው ደግሞ ትላንትና አያፍር ዘመነ የሚሉት መግለጫ ሰጠ። መግለጫው
መያዟን አልሰማም መማረኳን
በቃ ተይዛማ ፎቶ እንትኑ እንግዲህ እነ ናትናኤልን ምናምን ነው የሚኮንኑት እዛ መግለጫቸው ላይ መጀመሪያ ከነበረው አክቲቪስቶች አሉ ጯ ያሏቸው ይጯጯሁላቸዋል። የሚጯጯሁላቸው ግን ድንቁርናቸውን የበለጠ እያሳወቁ ነው። እንዴ ሰው ለአንቺ ማስብ ከሆነ ለአንቺ የምትተችበትን ነገር ነግሬሽ እንድታስተካክይ ነው። እንደውም ለእነዚህ ልጆች የሚገርምሽ ከሚጮሁላቸው ይልቅ እኛ የምንናገራቸው ሰዎች ለነሱ ትንሽ መንገድ የሚያስተካክልና የሚመራ ይመስለኛል። Normal ለፖለቲካ ለሚረዳው ሰው፣ ላየው ሰው እንዴት ሰው ድንቁርናውን አደባባይ ደግሞ ለዚያውም ካፈርኩ አይመልሰኝ፣ በቃ ካፈርኩ አይመልሰኝ። መግለጫው ላይ መጀመሪያ ምን ይላል? የዘሪሁን 13 ይላል። የዘሪሁን 13 መሳሪያ ወይም ማብላያ ጣቢያ የአማራ ልዕልናና ከፍታ ይልሻል። ከዛ ወረድ ይልና የሚያሳዝነው ማለት ነው የልጆቹ ፖለቲካ ሌላው ማህበረሰብ በኢትዮጵያ እንኳ ያለው ማህበረሰብ ተከብሮ እንዳይኖር ልክ ድሮ ብአዴኖችና ህወሓቶች ትምክህተኛው አማራ ይላሉ። ትምክህት ያለበት ንግግር ነው እየተናገረ ያለው ይሄ ዘመነ የሚባል ሰውዬ ማለት ነው። ትምክህቱ ምንድን ነው? የአማራ ማህበረሰብ የአማራ ብሔር ዘረምህል በዘረምህል የሚወሰድ እና 18ኛው ክፍለ ዘመን እና አፄ በካፋ እና አፄ ቴዎድሮስ መርከብ የሰሩ እነ ጋፋት ኢንጂነሪንግ፣ እና አፄ ቴዎድሮስ እኮ ጋፋት ኢንጂነሪንግን ቢሰሩ በ18ኛው በ19ኛው መቶ ክፍለ ዘመን ዘመኑ ይፈቅድላቸዋል። ምክንያቱም ጀማሪ ነበሩ።
መሪ ነበሩ፣
ምክንያቱም ልነግርሽ ነው፣ መሪም ነበሩ። ተይው እሱን ችግር የለውም። እንደው እንወዳደር ስለሚሉ ራሳቸውን አንግሰዋን ብዬሻለሁ። እሱ ችግር የለውም። እና አፄ ቴዎድሮስ ስልጣኔ በጀመሩበት ሰዓት ጃፓን መሰልጠን የጀመረችበት እንደ ከበደ ሚካኤል የጻፉት ጃፓን እንደሰለጠነች የሚለው መጽሐፍ ላይ ጃፓኖች ስልጣኔ የጀመሩበት ዘመን ነው። ዘመኑም ይፈቅዳል። አፄ ቴዎድሮስ እኮ ከሌሎች አፍሪካ መሪዎች እኮ ለየት የሚያደርጋቸው ቴክኖሎጂን መሻታቸውና መፈለጋቸው ነው። ለቴክኖሎጂ ቀናኢ መሆናቸው ነው። እንደሌላው በ artificial በቡትቶ ሳይሆን በብልጭልጭ ሳይሆን መቀየር የሚፈልጉት እዚህ ጋር engineering ኡን ስሩልን፣ መድፍ ሳይሆን የምፈልገው መድፍ ይሰራልኝ፣ መድፉን መስጠት ሳይሆን የምፈለገው በእርዳታ መልክ ሽጉጥ ሳይሆን የምፈልገው ሽጉጡን የሚሰራውንና ራሴ እንድሰራ አድርጉን የሚል አስተሳሰብ ስላላቸው ነው። የእነ አፄ ቴዎድሮስን የ18ኛውን ክፍለ ዘመን አሁን በ21ኛው century አምጥተው ይሄን ሰራንልህ በሆነ ቁራሌ አድበልቡለው ጥቁር አንቲረስት ቀብተው የሆነ ባሩድ ጨምረው አፈንድተው ይሄው ሰራን ደግሞ አይነኬ የአማራ ኧረ የአማራ ሕዝብ ከዛ በላይ ያስባል። ቁራሌ አድቦልቡሎ ከመስራት በላይ ነው እንዴ! ምን አይነት ንቀት፣ ምን አይነት ውርደት ላይ እንዳሉ አላቅም። ከእንደገና መግለጫው ሙሉ በሙሉ በጣም በፊት ወያኔ የምትለው ነገር ነበረ ማህበረሰቡን እሱን ነገር አሁን አይደለ አሁን እንዲሆን እንዲባል ማህበረሰቡ ፍትሃዊነትን ርዕት ያለው ሃይማኖተኛ ቀና የሆነውን ማህበረሰብ ጭራቅ አድርገው በሌላው ማህበረሰብ ዘንድ ስለው የተለየ አይነት አድርገው ስለው እንዲፈራና እንዲጠላ ያደረጉትን ነገር አሁን እነዘመነ በታሪካቸው እየሰሩት ነው ወይ መተማመኛ ነው እየሰጡ ያሉት። እና ፖለቲካው በራሱ እኔ ይሄ አንድ አጀንዳ ሆኖ ፕሮግራም አንድ በራሳቸው ቢሰራበት እኔ ምልሽ ይሄ የሚሰራው በነገራችን ላይ ማህበረሰቡ አያውቅም አይደለም። ማህበረሰቡ አውቋቸዋል። ሰልፍ ወጥቷል። በቃ በቃን ብሏል። ትምህርት ዘግተው ምጡቅ ነን ይላሉ። እንዲህ አስኮላ ትምህርት እኮ ብለው አባቶቻችን ሲጀምሩት ዘመናዊነትን ሲያመጡ እኮ ይሄ የትምህርት ካሪክለም እንደሚቀይረው ትውልዱን አውቀው ነው። ያልሆነ ትርክት በሰባተኛው ክፍለ ዘመን እንዳልሽ 100 ክፍለ ዘመን እንትን አጥምቅ ያለው ድሮን ካሉ እንግዲህ ወይ ሌላ ቅዠት ውስጥ ነው ወይ አናቅም። እንግዲህ እና ዞሮ ዞሮ ፕሮፓጋንዳ እንዳልልሽ ፕሮፓጋንዳ ማለት ሳይንሱ ምንድን ነው? አንድ ፓርቲ ወይም መንግስት ያደረገውን ነገር ከህብረተሰቡ ከሚሰጠው ጠቀሜታ አጉልቶ አጋኖ ማቅረብ ወይም ሌሎች ጥፋቶችን እንኳ ቢሰራ በዛ ነገሮች እየሸፈነ እየተከላከለ ይሄን ባደርግ ይሄን ነው፣ 100 ሰው ቢሞት 1000 ሰው የሚያተርፍ ስራ ሰርቼ ነው እየተባልሽ የምትሰሪው ስራ ነው ፕሮፓጋንዳ። እና ጅሬ ድርቅ ያለ ፍጥጥ ያለ ውሸት ደግሞ አይናችሁን ጨፍኑ ላሙኛችሁ የሚሉ ቂሎች የዘመናችን ቂሎች ስለሆኑ እኔ
እንዳልከው ይሄ ብዙ
ፕሮፓጋንዳም ነው የምትዩም አይደለም። ይሄ ተራ ቅዠት የማይጨበጥ ህዝብንም በዚህ ማታለል አይቻልም። ይልቅ የሰሩትን ጥፋት ማለባበሻ ልንገርሽ፣ በርካታ ወጣቶች በእነሱ ባልተጠና calculation ጦርነት ገና ለስልጣን እነሱ ስለፈለጉ ራሳቸውን አንግሰዋን ብዬሻለሁ። እኔ ዘመነና አነው እሱ ማስረሻና እስክንድር የተነጋገሩት አለ። ስለ ዘመነ ምን ይላል? እስክንድር ነው የሚናገረው። አይ ዘመነ እኮ ምንጊዜም ስልጣን ፈላጊ ነው፣ የበላይ መሆን ነው የሚፈልገው፣ ነግሬሃለሁ እኮ ምናምን ይለዋል። እና እንደው ታሬ ካስኬደውም በኋላ እስኪ ራሱን ድምፁንም በዚች መካከል ቢያስኬድልን።
አሎ፣
አቤት አለቃ።
ተቋረጠ።
ተቋረጠ። ስልኩ connection ኑ ጥሩ አይደለም እና እነ ዘመነ ለዲሞክራሲ ለብዙሃኑ ድምፅ እንደማይገዙ በገሃድ ነው ያሳዩት እዛ ጋር። ስለዚህ ለእኛ እኛን እምቢ ካሉ ነገ እነዛንም እሺ ይሏቸዋል ማለት አይደለም። ይሄ ነገር እነዛም ለራሳቸው ይፈራሉ።
ግን አምና እኮ ነግሬሃለሁ። እንደው አመት ራሱ እንግዲህ ሊሆነው ነው የተገናኘን አካባቢ የልጁ ፍላጎት እንደዚህ ያው ሰብሳቢ ሊቀመንበር ምናምን እንደዚህ እንደዚህ ይወዳል። ያንን ደግሞ መሆን አይችልም፣ አቅም ይፈልጋል። ያንን ከእንደገና በሁሉም ቦታ ላይ ተቀባይነትን ይፈልጋል እና ያ ደግሞ የለውም፣ ስራም ይፈልጋል ምናምን ብዬ ታስታውስ ከሆነ ነግሬሃለሁ። ታች ጋር አካባቢ
አስታውሳለሁ። እሱ የልደቱ ችግር ነው እኮ አሁን ማየበት ልደቱ መሪሁም መሪ መሆን በጣም ይፈልግ ነበረ። ስለዚህ እግዚአብሔር ልቦናውን ይክፈትለት፣ ልቦናውን ይክፈትለት፣ የልደቱን ያህል ሳያበላሸው ማለት ነው። የልደቱን ያህል ሳያበላሸው ልቦናውን ይክፈትለት። በሂደት ሊያመጣው የሚችል ነገር ነበረ እና አሁን ማየው ምንድን ነው የግድ አሁን መሪ ካልሆንኩኝ መቼም መሪ መሆን አልችልም የሚል እንትን ውስጥ ገብቷል፣ እሳቤ ውስጥ ገብቷል። የአማራ ትግል አሁን ከሁለት ደግሞ ወደ ሰባት አፈረሰ እና በዚህ ደረጃ ነው። Anyway እነሱ በዚህ በሰፊው አማራ መድረክ ላይ ተጋልጠዋል። ማንነታቸው በደንብ ታይቷል።
More ለተመልካቾች ግልጽ ይሆናል። የዘመነ ምን ያክል ስልጣን ጥመኝነት እንዳለው ለማስረዳት ነው። ይህንን ካልነ እስኪ ወደ ትግራይ ክልል እንሂድና እንዴት ነው አሸንዳ?
አሸንዳን በቤቴ የሚል ዘመቻ ተጀምሯል። አሸንዳን በቤቴ ማለት ያው እንግዲህ በአሸንዳ እንደሚታወቀው የአደባባይ በዓል ነው፣ የሴቶች በዓል ነው፣ የልጃገረዶች በዓል ነው። ያ በእርግጥ ትክክለኛውን ታሪኩን ባህሉን ለቆ የፖለቲከኞች የፖለቲካ መጫወቻ መሆን ከጀመረ ቆይቷል። ግጥሞቹ ወደ ፓርቲን ጥቂት ባለስልጣናትን የሚወደስበት ታሪክ እየሆነ መጥቶ ከዛም አልፎ ሄዶ ሄዶ የክልሉ ባንዲራ፣ የክልሉ አይደለም actually የህወሀት ባንዲራ፣ ህወሀት ያመጣው ግን ለክልሉ የሰጠው የምንድነው አልባኒያ ባንዲራ ሴቶች እየለበሱ ጉዳዩ ሃይማኖታዊም ባህላዊም ሳይሆን ፖለቲካዊ ይዘት እንዲኖረው እየተደረገ ለረጅም ዓመታት እውነተኛ የባህሉ አዋቂዎች የባህሉ ባለቤቶች በጣም በሚያሳዝን ቅሬታ ውስጥ ኖረው የመጣ ባህል ነው ወይም ጨዋታ ነው አሸንዳ። ከዚህም አልፎ በጣም በሚያሳዝን ሁኔታ አሸንዳ በታሪክ የልጃገረዶች ባህል ነው ስንል ልጃገረዶች ብቻ ይጫወታሉ። ባህሉ በሚፈቅደው መንገድ የሚገባቸውን ተሰጥቷቸው አመስግነው አወድሰው የሚሄዱበት ከዛም ደግሞ ሰዓትና ገደብ ያለው ቆይታ ነው የውጭ ቆይታቸው ሴቶች። ነገር ግን አንዳንድ ጊዜ የአንተ ያልሆነ ነገር ላይ እጅህን ስታስገባ አንተንም ያው ያስገባህበትንም ጉዳይ ታጠፋለህ እና በጣም በሚያሳዝን ሁኔታ ታሪኩንም ባህሉን የማያውቁ ሰዎች የነዛን የልጃገረዶችን ስብዕና በሚያጎድል ለሌላ ስራ ለሌላ ተግባር የሚዳርግ ግፊት እየፈጠሩባቸው ህጻናቶቹን ልጃገረዶቹን ወደ አላስፈላጊ ባህሉን ወደሚያጠለሽ እምነቱንም ጥያቄ ውስጥ ወደሚያስገባ ጉዞ ይዞ መጣና ሄዶ ሄዶ አሁን የደረሰበት ደረጃ ላይ ደረሰ። እንግዲህ በጣም በሚያሳዝን ሁኔታ ይህ የነፃነት ቀን ነው ለሴቶች ለልጃገረዶች የተባለው አሸንዳ እውነተኛ ትርጉሙ እስካሁን በገለጽኩት መንገድ ነበር የሚገለጸው። የፖለቲከኞች ጣልቃ ገብነት ነበረበት ብለን የምንገልጸው ደግሞ እንግዲህ እነዚህ ባለፈው በዚህ በህግ ማስከበር ሂደት ውስጥ ጦርነቱ ላይ የተሳተፉ ልጃገረዶች ሁሉም አካላቸውን አጥተው በዓሉን እንዲያከብሩ ያደረጉበት፣ በዊልቸር ላይ አስቀምጠው በዓሉን እንዲያከብሩ ያደረጉበትን ሀሳብ የተጠቀሙበትን ፕሮፓጋንዳ ስትሰማ ደግሞ ታዝናለህ። ለነፃነትሽ ስትይ የከፈልሽው መስዋዕትነት አሏቸው ማለት ነው። ከዛ በፊት የነፃነትን ትርጉም በእምነቱ ወይ በባህሉ ወይ በጨዋታው የተሰጠው ትርጉም ትክክለኛ ትርጉም ነበረው። ብዙ ጊዜ ሴቶች ሙሉ ቀን፣ እኔ በእኔ እድሜ ህፃን ሆኜ ሙሉ ቀን የትም እየጨፈርኩኝ እንድውል አይፈቀድልኝም። ያቺ ቀን ግን ታሪካዊም ባህላዊም ሃይማኖታዊም ትርጉም ስላላት በነፃነት ተጫውተን ከጓደኞቻችን ጋር ከኩዮቻችን ጋር ወደ ቤታችን የምንመለስበትን ነፃነት የሚለውን ትርጉም እነሱ ለፖለቲካ መሳሪያ መጫወቻ ተጠቅመውበት አካላቸውን ካጎደሉ በኋላ ለነፃነትሽ ስትይ የከፈልሽው መስዋዕትነት የሚከበር በዓል ነው የሚል ሌላ ደግሞ ተለጣፊ ስም ተሰጠው።
እና አሸንዳን ህወሓት ናት ለትግራይ ህዝብ የሰጠችው ማለት ነው
እንደማለት ነው። እነሱ ከመጡ በኋላ የተሰጠ እንደ ስጦታ ተደረገ። እንደዛም ሆኖ መጣ መጣና አሁን በቅርቡ በትክክል ሴቶቹ ለነፃነታቸው ሲሉ ነው ወይ የታገሉት? ማን የነጠቃቸውን ነፃነት ነበር ለመመለስ የታገሉት? አሸንዳን ለነፃነት መታገያ ተደርጎ የመጣው የፕሮፓጋንዳ ሳይንስ እውነት እሱ ነው ወይ የሚገልጸው ካልከኝ፣ ጭራሽ ሴቶቹ የሚሸማቀቁበት፣ በወጡበት እንዲቀሩ፣ እንደወጡ ላይመለሱ፣ የማንም መጫወቻ እንዲሆኑ የተደረገበት ስርዓት ተገንብቶ ቁጭ አለና ሴቶች ጎዳና ላይ ሰው እያያቸው ተገለው የሚጎተቱበት ሆኖ አረፈው ማለት ነው። ይህ ዛሬ አሸንዳን በቤቴ አሸንዳን በቤቴ የሚል ዘመቻ የተከፈተበት ዓላማ ትላንት ሴቶች ለነፃነታችሁ ብላችሁ አካላችሁ ጎደላችሁ የተባሉበትን ቃል እንኳን ገና መተግበር ሳይጀምር ሴቶች ጎዳና ላይ ተገደሉ፣ ተጎተቱ፣ እንደጠፉ ቀሩ፣ ተደፈሩ። የክልሉ እናቶች የሀዘን ጫፍ መገለጫ ሆነው በየቪዲዮ ማንም YouTuber እየመጣ እያስለቀሰ የሚቀርጻቸው ሴቶች ለስቃይ
እኔ YouTuber ኦቹ መቅረጻቸው ትክክል ነው። እኔ YouTuber ኦቹን ሳይሆን
ያ እንደሚሆን ነግረናቸው ስለነበር
አደጋውን ያደረሰባቸው አካል ነው እንጂ YouTuber ኦቹማ አሳዩን እኮ።
ተጠያቂ
በቃ ፍርዱ የኢትዮጵያ ሕዝብ ነው። ፍርዱ የኢትዮጵያ ሕዝብ ነው። No የቆረጣቸው
አካል ሌላ ጊዜ እናወራበታለን። ወደ ጀመርነው እንመለስ። ዛሬ ላይ በጎዳና ላይ ያ ሁሉ መከራ የደረሰባቸው የተገደሉ ግን ደግሞ በትክክል ወንጀለኞች ተብለው ተይዘው ለፍርድ ቀርበው ፍርዱን ለማዛባት ባለሀብቶች፣ ባለስልጣኖች ያደረጉትን ትግል አሸንፎ ሞት የተፈረደባቸውን ወጣቶች ሳይቀር ከእስር ቤት አምልጠው ዛሬ አሜሪካ እንደገቡ የሚናገሩ ደግሞ ሌሎች ሀሳቦች መምጣት ጀመሩ። ይሄ የሞት ፍርድና ከእስር ቤት አስመልጦ በአስመራ አድርጎ ውጭ ሀገር አሜሪካ እንዲገኝ የማድረግን ሂደት የትላንትና ታሪክ ነው። ብዙ የራቀ ታሪክ አይደለም። ምናልባት አንድ ወር ቢሆነው ነው። እና በዚህ ሁሉ ታሪክ ውስጥ የመጣችን የትግራይን ልጃገረድ ዛሬ አሸንዳ ብላ አደባባይ ብትወጣ ማንም መንገድ ላይ አስቀርቶሽ ማንም ገድሎሽ ብትሞቺ ፍርድ አታገኝም። ስለዚህ በክልሉ ሕግ፣ ስርዓት፣ ፍርድ፣ የሕግ የበላይነት፣ ዳኝነት፣ የታሰረን በአግባቡ በእስር ቤት የማቆየትን ሂደት የሚከታተለው ወንጀለኛ ስብስብ ያለበት ክልል ከመሆኑ አንጻር አሸንዳን እንደ ቀድሞ አደባባይ ላይ ወጥተሽ የምታከብሪበት ቀን አይደለምና አሸንዳ እንደ አሸንዳነቱ ተቀበዩ፣ ግን ከቤትሽ አትውጪ የሚል ዘመቻ ተከፍቶ ሴቶች ወደ አደባባይ እንዳይወጡ በየቤታቸው አሸንዳን እንዲያስቡት ሊደረግ የታሰበ ሀሳብ ያለበት።
አሁን ከተመልካቾች ጋር እኩል ተረዳሁት። አሸንዳን በቤቴ ስትይ እኔ አሁን የመሰለኝ በቃ አሸንዳ ይከበራል። አሸንዳ ሲከበር ግን አሁን እነ አዜብ መስፍን እያሉ ብዙ ጊዜ አሸንዳ እንግዲህ አሸንዳ እንደየአካባቢው ሻደይ፣ ሶለል እየተባለ በየአካባቢው ወደ ወሎ ስትመጪ ራያ፣ ወሎ፣ የጁ አካባቢ ሶለል ነው። ሻደይ ደግሞ ወደ ላስታና ዋግ አካባቢ ስትሄድ ሻደይ ነው። እና ይሄ የልጃገረዶች እንደውም ሃይማኖታዊ ትውፊት ያለው ከባህል ጋር ተሰናስሎ ባህላዊ የሆነ ሌሎችም እምነቶች ቢሆን ከልጃገረዶች ከጓደኞቻቸው ጋር ሆ የሚሉበት እንዳልሽው ነፃነታቸውን ተጎናጽፈው ልጃገረዶች በተለይ ያው ትግራይ ላይ የምታውቂው ልጃገረዶች ሕፃን ልጆች ተሸክመው ሁሉ የመጨፈር አስኮምቢያ እንትኗን አስኮምቢያ ነው ምንድን ነች እሷን ተደርጋ የሚጨፈርበት፣ ልዩ ትርኢት የሚደረግበት ክብረ በዓል ነው። ይፋዊ ሃይማኖታዊ ግን ከጊዜ ወደ ጊዜ ደግሞ ማህበረሰባዊ ሆኖ ትውፊቱ እንደውም ቱሪዝም ሁሉን ስቦ አሁን እኮ በመቀሌ ለሚከበረው እኮ አሸንዳ በዓል የኢትዮጵያ አየር መንገድ የዛሬ ዓመት ተወቅሶ ነበርና 20% ሁሉ ቅናሽ ያደረገበት ሁኔታ ነው ያለው። ይሄንን እኔ ስትይ በቤት ስትይ የመሰለኝ እኔ እኩል ከአድማጮች ጋር ነው እንግዲህ የተረዳው ከተመልካቾቻችን ጋር። አየሽ፣ ካስቆረጧቸው ባልተገባ ጦርነት ያስቆረጧቸው ልጆች ለነሱ ፖለቲካ ተቆርጦ አካላቸው ጎሎ ሲታዩ politically ኪሳራ ስለሚያመጡ ለሚያያቸው ተመልካች፣ ቱሪስትም ምንም የሄደ አካል ስለሚያይ፣ አየሽ በትግራይ ልጃገረዶች እነ ታደሰ ወረደ ተሸማቀቁ ማለት ነው። እነዚህ ብለሽ በግልጽ አታመጭም እንዴ? በእንዴት ነው አንቺ?
ዛሬም ተመሳሳይ እንደነሱ አይነት ሴቶች ግን በከተማ ውስጥ በሚፈጸም አመፅ ወይም ደግሞ የወንጀለኞች ምንድን ነው የሚባለው አካባቢውን መቆጣጠር ምክንያት ሌሎች እንደዛ አካላቸው እንደጎደሉ ሴቶች የመፍጠርን ዓላማ የያዙ ሰዎች አሉ። በነገራችን ላይ እኛ እውነታውን ለማረጋገጥ ብዙ ከዛም አካባቢ የሚመጣ መረጃ ከማመን ይልቅ በተግባር ወይም በአካል በራሳቸው ድምፅ
እና ህዝብ አመፅ ጀምረዋል እንጂ እነ ፕሮፌሰር ማነው ብርሃኑ ነጋ ነበሩ በፊት በቅንጅት ጊዜ ኢህአዴጎች እየተማቱ ያው ይመቱ የለ ከወጣሽ ይመታሉ። ሲመቱ ያና አጋዚ ምናምን የሚባል ነበርና አጋዚ እንዳይመታህ የቤት ውስጥ አድማ አሉ እነ ፕሮፌሰር ብርሃኑ በወቅቱ።
ስለዚህ
አሁን የሚዲያን እንትን ከሚዲያ ሰለባነት ለመውጣት ለልጃገሪቱ ታስቦ ሳይሆን የደረሰባትን አንደኛ መጀመሪያ ሲሰሩባት ፖለቲካ ምን አሉ? የነጻነትሽን እና ነጻነቷን የተጎናጸፈችበትን በአደባባይ ልታከብር ነው እንጂ ከሆነም ግን በዓሉ እኮ እነሱ ያመጡትም አይደለም።
እውነት ነው።
እነሱ እኮ በነገራችን ላይ ብሔር ብሔረሰቦችን እኛንን የፈጠርነው እኮ ብለው ኢትዮጵያ ሲሉ ነበረ።
አይ ወደዛ
አይ ሲጀመሩ የሚያፍሩ ሰዎችም አይደሉም።
የዛሬን እዚህ እናብቃ።
የዛሬን እዚህ ላይ እሺ፣ የዛሬን እዚህ ላይ እንክታ፣ የዛሬን እዚህ ላይ እንክታ። እሺ፣ በእርግጥ ፕሮግራማችንንም እያጠናቀቅን ነበር። መልካም እሺ፣
መልካም። አዎ፣ አይ ይበቃናል። ምናልባት የወቅታዊ ጉዳዮች ብለን የሳምንቱ ርዕሰ ጉዳዮችን ስላነሳን ከዚህ በላይ ብዙ መቆየት አይጠበቅብንም። መሰረታዊ ሀሳቦችን ለተመልካቾች አጋርተናል። እንግዲህ አብራችሁ ቆይታችሁ ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።